እህቴ።
አንተ ምን ሆነህ ነው?
ምን አረኩ እህቴ?
ምን አረኩ ይለኛል እንዴ? ምንድነው በወጣህበት በዛው ቅልጥ እያልክ የምትቀረው?
አረ ምንም አልሆንኩም።
ምንም አልሆንኩም። ቆይ ቤት ውስጥ ዕቃ እንደደበቀ ሰው ምንድነው አስር የምትወጣው የምትገባው?
አይ ያው እህቴ ምንም ዝም ብዬ ነው።
አሁን ለማንኛውም ለዋዳን fruit ልገዛ ብዬ እኮ እንቅልፍ ተኝታለች። ትቻት እንዳልወጣ ጨነቀኝ።
እና ለዚህ ነው እንዴ ለእኔ አትደውይልኝም ነበር?
ሲደውሉልህ እንደሚያነሳ ሰው ደግሞ አትደውይልኝም ነበር ትላለህ።
በቃ እሺ፣ እኔ አሁን ገዝቼልሽ ልምጣ።
እሺ የበሰለውን እሺ።
እሺ።
ብር ላቀብል ደግሞ።
አረ ችግር የለውም እኔ ይዣለሁ።
ተው።
እውነት።
በቃ እሺ ቶሎ ና።
እሺ።
በይ አሁን ሽቶውን ጠጪው።
እንዴ እንዴት ነው የምጠጣው? የምራችሁ ነው እንዴ ጠጪው ያሉት?
አይ አረ ጊዜ ተርፏቸው እየቀለዱ ነው። ምን ለማለት ፈልገሽ ነው?
በቃ ምንድን ነው የምታከብጂው አንቺ? በቃ ግማሹን ጠጥተዋለች ብለሽ ወስደሽ ስጫቸው።
ተይ እባክሽ፣ ልታታለያቸው አባብዬን። እሳቸው እኮ ውቃቢያቸው ይነግራቸዋል። እንዴ አንቺ ሴትዮ ምን እየሆንሽ ነው?
ቆይ እሱ ማን ስለሆነ ነው ውቃቢ የሚነግረው? ምንድን ነው አንቺ የምታሽቀብጪው?
ብዙ ጊዜ አንተ አትበይ ብዬ አስጠንቅቄሻለሁ። ከዚህ በኋላ አልደግመውም። እዳሽን ትወጪዋለሽ።
ሀያት ምንድን ነው የምታወሪው? ቆይ እሱ ማን ስለሆነ ነው እንደዚህ የምትዩ?
አረቴ አረቴ ሂሩት ምን ያመጣሉ አትበይ፣ አንተም አትበይ። ያለሽበት ቦታ ምንም ሊገባሽ አልቻለም። እስኪ እኔን አዳምጭኝ አንዴ እ ስንቱ ባለ ሀብት እ ስንቱ ሁለት ሶስት ፎቅ ያለው ስሚ፣ አባብዬ ተጣላሻቸው ማለት በፓንት ራቁትሽን ህዝብ ፊት እንድትሄጂ ነው የሚያደርጉሽ። እኔ ነግሬሻለሁ፣ ተጠንቀቂ። ይሄ ሁሉ መመጻደቅ ከዚህ በኋላ አይኖርም።
አያት አትለፍልፊ። እና ይሄን ነገር ሁሉ ካወቅሽ መጀመሪያ ለምን ይዘሽን ትመጫለሽ?
የፈለግሽው የልጅቷን ማበድ ነው፣ አመጣውሽ። ተሳካልሽ አይደለ? በስነ ስርዓት ዝቅ ብለሽ አንገትሽን ደፍተሽ ትኖሪያታለሽ። በይ እንኪ፣ ይሄ ትዕዛዝ ነው። እዚች ድረስ ከጠጣሽ ይበቃሻል። እንኪ ቶሎ በይ።
የምርሽ ነው?
እንዴ
አያት ምን ሆነሻል? እንዴት ነው ይሄን ሽቶ የምጠጣው? ቆይ ለእሱ ምንድን ነው የሚሰራለት የኔ መጠጣትና ለመጠጣት?
አረ ችግር ውስጥ ትገቢያለሽ። ውቃቢያቸው ይነግራቸዋል። ጠጪ።
አንቺ ምን ትሆኛለሽ? ጠጥተዋለች ብለሽ ብትወስጂ የት አባቱ ያውቃል እሱ? እዛ ቁጭ ብሎ ነው የሚውለው። ምንድን ነው ሽቶ ጠጪ አላችሁኝ? ጠጣው። ጥቁር በሬ አምጪ አሉኝ፣ አምጥቼ አሰርኩ። ያን ሁሉ ገንዘቤን ገፈገፍኩ። ምንድን ነው ይሄን ያክል ሰዓት እዚህ የምዘፈዘፈው? እኔ እኮ ስንት ስራ ያለብኝ ሰው ነኝ።
እሳቸው ጋር እኮ እኔና አንቺ ብቻ አይደለንም። እሺ የአገር ህዝብ ነው የሚመጣው። ተረጋጊ እንጂ።
አያት አታሽቃብጪ። ምንድን ነው አስሬ እሳቸው እሳቸው የምትይ? ወጣት አይደል እንዴ አንተ እያልክ አትጠሪውም?
ኧረ ተይ ሂሩት ተይ። ይሄ እኮ ዝም ብለሽ እንደፈለግሽ የምትናገሪበት ቤት አይደለም።
ኦ ጭራሽ ያልፍልኛል ብዬ ጦሱ በእኔ ላይ ይዞ። ለነገሩ የት አባቱ ያገኘኛል። ሁለተኛ እዚህ ቤት ድርሽ አልልም።
ኧረ እባክሽ ሁለተኛ እዚህ ቤት አልረግጭም። አንዴ መጣሽ አይደል እንዴ? አንዴ እኮ ሰገድሽ። ከዚህ በኋላ ማምለጫ የለም።
የት ያገኘኛል? አድራሻዬን ከየት አባቱ ያውቀዋል?
ኧረ ተይ እንደዚህ አትሳፈጪ እንዴ! በኋላ ለሚመጣብሽ ነገር እኔ ተጠያቂ አይደለሁም። ለምነሽኝ እንዳመጣሁሽ አትዘንጊ እሺ።
አሽቃባጭ። ቆይ አንቺ ምን ስትይ ይህን ቦታ እንዴት አወቅሽው?
አንቺ ታዲያ ምን ብለሽ ጠየቅሽኝ? ውሰጂኝ ብለሽ።
በቃ እኔ የለመንኩሽ እንዴት አድርገን እናሳብዳት፣ እንዴት አድርጌ ይችል ልጅ ጣላት ነው ያልኩሽ። እኔ ከየት ትወስጂኝ ከየት ትወስጂኝ እኔ ምን አቀልሻለሁ?
እኔም አንድ ወቅት ላይ ግራ ገብቶኝ ነው ሳሚኖ ልጄ ታሞብኝ ነው አንዷ ይዛኝ የመጣችሁ።
ኤጭ አሁን ስጅጅ እያለኝ ነው። ምንገባ ከሆነ ንግባ፣ ካልሆነ ግን እኔ ወጥቼ መሄዴ ነው። በቃ ጠብቃ ጠብቃ ሄደች። ብሩንም በሬውንም እዛው ብሉት በያቸው።
ሂሩት ያንን ሁሉ ጭንቅ ረሳሹ ልበል እንዴ? በጣም እኮ በእጅ በእግሬ ለመነሽኝ እኮ ነው እሳቸው ጋር ያመጣሁሽ። በቃ ተረሳ ሲሳካልሽ።
ዝም በይ ሀያት፣ ይሄን ቀደም ብለሽ ነበር መናገር። ወይኔ ሂሩት፣ ለጫማሽ የምትጸየፊ ቆሻሻ ላይ እንዲህ መጥተሽ ትዘፈዘፊ።
የተቸገረ ሰው ብቻ መሰለሽ እንደዚህ የሚመጣው? እንደኔና እንዳንቺ በቅናት ብድ ብሎ ሰው ለማሳበድ በተንኮል ልቡ ያበጠ ሰው ሁሉ እዚህ ይመጣል።
አያት ስነ ስርዓት።
በገንዘብ ፍቅር አብደሽ አይደል እንዴ አንድ ፍሬ ልጅ ለማሳበድ ይዘሽኝ ሂጂ ብለሽ ስትለምኝኝ የነበረው?
በቃሽ አያት።
ምኑ ነው የሚበቃኝ? ዋሻው እንዴ?
ስነ ስርዓት ያዥ አያት።
ለእኔማ ትበረቻለሽ። ልክሽን ያሳዩልኝ የለ እንዴ? እንዲህ በዋዛ የሚለቁሽ እንዳይመስልሽ።
አያት ስነ ስርዓትሽን ያዥ። ቆይ አንቺ ሲጀመር ሳትነግሪኝ ለምን እዚህ ቦታ ይዘሽኝ መጣሽ?
ይኸውልሽ አለቃ፣ እኔና አንቺ የፈለግሽውን ማለት ትችያለሽ። አሁን ግን ያለሽበት ቦታ በጣም ጥንቃቄ የሚፈልግ ነው። ይሄ በዋዛ የምትላቀቂው ቦታ አይደለም። ለማንኛውም እየተጠነቀቅሽ።
ግብርሽን ሳታዛንፊ ገብረሻል።
እኛም የልብሽን መሻት አይተን ፈጽመናል። እና ከዚህ በኋላ ምን ይቀረናል?
የእርስዎ ስራ የተመሰገነ ይሁን። ያሰብኩት ሁሉ ተሳክቷል።
እልል በይ እንጂ በደንብ።
እልልልልል።
አንቺ በደንብ እልል በይ እንጂ። አባብዬ ያሏትን ያህል ሽቶ ተቀብታ ጠጥታ ነው የመጣችሁ።
ያው ዛሬ የመጣሁት አንድ ነገር ለመጠየቅ ነው አባቴ።
ስራችንን በወሬ ሳይሆን በተግባር እያየሹ ነው። እኛ ዘንድ መተሽ የምታጪው ነገር የለም። አሁን ምን እንደፈለግሽ ተናገሪ።
ያው ይሄንን ነገር እኔ እንዳደረግኩት ማንም ሰው እንዳያውቅ ነው የምፈልገው።
እንዴት ማለት? ወደኛ መምጣትሽን ታፍሪበታለሽ ማለት ነው?
አይ በጭራሽ አላፍርበትም። ግን ያው ይሄን ነገር እኔ እንዳደረግኩት መታወቅ የለበትም።
እንዴት? ስራችንን ትጠራጠሪያለሽ ማለት ነው?
አይ ስራዎትን ለመጠራጠር ሳይሆን ያው እንዲሁ ስጋቴን ለመናገር ብዬ ነው።
ልጅቷን አሳብደናታል። አእምሯን ስታ እንደ ውሻ መሬት ለመሬት እየሄደች ነው።
እውነት ነው። የፈለግኩትን ነገር ምንም ዝንፍ ሳይል አድርጋችሁልኛል።
እሺ፣ አሁን ግብርሽ የት አለ?
አባብዬ ያው ያሉኝን ይዤ መጥቻለሁ። ክብሮትን የሚመጥን ጥቁር በሬ በሮት ላይ ታስሯል።
በጣም ጥሩ፣ በጣም ጥሩ። በፍጹም እንደዚህ አይነት ፍርሃት ውስጥሽ እንዳይኖር እንዳፈሪ።
እሺ፣ በፍጹም አልፈራም።
አሁን በእልልታና በጭብጨባ ምስጋናችሁን አድርሱ።
እሰይ እሰይ፣ የኔ አባት ይክበሩ ይመስገኑ፣ የኔ ደጋፊ።
አሁን አንድ ነገር ይቀራል።
ምንድን ነው አባብዬ?
ያስገባችው ግብር በቂ ነው። ከሀብቷ ላይ ሀብት እንዲጨመርላት፣ ከዝናዋ ላይ ዝና እንዲጨመርላት አንድ በስሟ ያለ ንብረት ለእኛ ማስገባት አለባት።
እንዴ ደግሞ የምን ንብረት ነው?
አንቺ ሴትዮ የተባልሽውን እሺ በይ፣ እንዳታስቀስፊኝ።
ያለኝን ሁሉ አደረግኩ አይደል እንዴ? አሁን ምን አድርጊ ነው የሚሉኝ? ደፋር።
አንቺ ልጅ እንዳታስቀስፊኝ እባክሽ።
እኔን አይሰማም ብሎ መንሾካሾክ ዋጋ እንደሚያስከፍል አታውቁም?
አረ በጭራሽ አባብዬ፣ የትኛውን ከየትኛው ሀብቴ ላይ ልስጥ እያለች እያማከረችኝ ነው እንጂ በየትኛው አቅማችን ከእርሶ ጋር የምንዳፈረው? ይቅር በሉን አባቴ።
በሉ እንግዲህ አሁን ቡናውን ታፍላና ትዘይረኝ።
እሺ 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 አባብዬ እሺ።
እሺ እሺ።
ቶሎ በይ ቶሎ በይ፣ ጨስ ጨስ አድርጊላቸው ቶሎ በይ አባብዬ፣ ደስ ይበላቸው። በእርሶ መጀን በእርሶ መጀን አባብዬ።
ግን እባክህ እንዳኪ የሚያስፈልጋቸው ነገር ካለ አንተ ደውልልኝ። ማለት ለእኔ ምንም ነገር አትነግረኝም።
ችግር የለም እደውልልሃለሁ። ግን አሁን ምንም የሚያስፈልጋቸው ያለ ነገር አይመስለኝም። ያው ማረፏ ብቻ በቂ ይመስለኛል።
አዎ፣ ግን አንተ ከጎናቸው አትለይ። ድንገት ሊያስፈልጋቸው ይችላል።
አይ እኔማ ሁሌ ከጎናቸው ነኝ። ግን የዋዳን እዚህ ከምትሆን ሆስፒታል ብትሆን አይሻላትም? ለእሷም ደህንነት።
አዎ እሱ እንደዛማ ቢሆን ጥሩ ነበር። ግን እዛ ከሄደች ይበልጥ በጣም ትጨናነቃለች። እዚሁ ብታርፍ ይሻላታል።
ቆይ የዋዳን እንደዚህ የሚያስጨንቃት ነገር ምንድን ነው?
እኛም አላወቅንም። ግን የእናቷ ሞት አለ፣ በቃ ብዙ ነገር አለ።
ቆይ እኔ ያልገባኝ አንተ እንዴት ነው እዛ ቤት ልትገባ የቻልከው? ስለ አንተና የዋዳ እንዴት ነው የተዋወቃችሁት?
እሱ እንኳን ታሪኩ ረጅም ነው። እናቴ አሁን ያለችው ውጭ ሀገር ነው እና ሂሩትና እናቴ ደግሞ ይተዋወቃሉ። በጓደኝነት መልክ ነው የገባሁት።
Okay፣ የአንተ እናትና ሂሩት ነው
ያ።
አይ ከባድ ነው። ግን የዋዳን በዚሁ ከቀጠለች ሰው ላትጎዳ አትችልም?
መጉዳቱን እንኳን አትጎዳም። ፈጣሪ ካለ ደግሞ በቅርቡ የሚሻላት ይመስለኛል።
እሺ ካላችሁ ያው በቃ አሁን እንሂድላቸው፣ ቆየንባቸው።
እሺ ዳግዬ፣ በጣም ነው የማመሰግነው።
ችግር የለም።
እንዴት ነሽ የኔ ቆንጆ?
እንዴት ነሽ?
ሰላም ነው?
ሰላም ነው።
እንዴት ነሽ?
አለሁ እግዚአብሔር ይመስገን አለሁ።
ሰላም ነሽ?
ክብሩ ይስፋ። ሁሉ ሰላም?
በስመ አብ ደህና ነኝ እግዚአብሔር ይመስገን።
ነይ ግቢያ።
የሚቀመስ ነገር ትበያለሽ፣ ቡና ማፈላልሻለሁ።
አይ አሁን አስቸኳይ ጉዳይ አለኝ የምሄድበት፣ ሌላ ጊዜ እገባለሁ።
ውይ ተጫውተን ብትሄጂ ደስ ይለኝ ነበር።
እኔም በጣም ደስ ይለኝ ነበረ፣ ግን በጣም የምቸኩልበት ነገር ስላለ ነው። ይልቅ የልጅቷ ነገር እኮ እንዲሁ ሌሊቱን ሙሉ ሲያስጨንቀኝ ስላሳሰበኝ እኮ ነው የመጣሁት።
የትኛዋ ልጅ?
እቺ አንቺ ጋር ያለችው ናታ የታመመችው።
ውይ እኔም ተጨንቄ አንቺን አስጨነቅኩሽ አይደል?
አይ ምን ታስጨንቅኛለሽ? እንዲሁ መፍትሄ ባገኝ ብዬ ነው እንጂ።
የምን ሀሳብ ነው?
ይኸውልሽ የኔ እህት፣ እኔ አንድ ሀሳብ አለኝ። ትስማሚበት አትስማሚበት አላውቅም። ይኸውልሽ እኔ የማውቀው አንድ ሰው አለ፣ የአእምሮ ታካሚዎችን ወደ አውሮፓ ይልካል።
ወደ አውሮፓ? ለምን?
እንዴ ለምን ይሆናል ብለሽ ነው? ያው የተሻለ ሕክምና እንዲያገኙ ነዋ።
መቼም የምትነግሪኝ እሷ እንድልካት አይደለም አይደል?
አዎ እንድትልኪያት ነው። ገና በዚህ እድሜዋ እንደዚህ ሆና አታሳዝንም?
በእርግጥ የዋዳን ጉዳይ አሳስቦሽ እንደሆነ ይገባኛል። ቢሆንም ግን ይሄን ያለ እሷ ጉዳይ የሚያሳስብ አይደለም። በቅርቡ ይሻላታል።
እሺ ሳላስበው አናደድኩሽ መሰለኝ።
ኧረ አልተናደድኩም። ያው አንቺ ለኛ አስበሽ አይደል?
ግን ይኸውልሽ እንደምንም ይሄ እድል ባያመልጥሽ ጥሩ ነው። ሰውየውን አገናኝሻለሁ። አውሮፓ ሄዳ ጥሩ ሕክምና እንድታገኝ ይረዳታል።
እስቲ አስብበታለሁ።
አስቢበት የኔ ቆንጆ። ቻው በይ፣ ሰላም ወይ። እሺ አሁን ቸኩዬ ነው፣ እናወራበታለን።
እሺ።
እሺ።
Hello።
ኧረ ሳሚ፣ ግዴታ ዛሬ እኔ እናንተ መገናኘት አለብን።
አይ ቤዚ፣ ዛሬ መገናኘት አልችልም። ግዴታ የምሄድበት ቦታ አለ። አሁን ራሱ ማህሌት ቤት ነኝ።
እኔ እኮ ለአንተ ለመንገር ብዙ ቀን ነው የጠበቅኩት። ምን አለበት ብንገናኝ? እና ደግሞ ናፍቀኸኛል።
እኔ ራሱ ባገኝሽ ደስ ይለኝ ነበር፣ ግን አልችልም።
እ?
መገናኘት ስላልፈለግኩ እኮ አይደለም ቤዚ፣ ግዴታ ግን እርዳታ የሚያስፈልገው ሰው አለ።
ቆይ ምንድን ነው አስፈላጊው ነገር? እሺ ማወቅ እችላለሁ?
ዛሬ ዮአዳን እና ማህሌት ቤት ነች። ድንገት የሆነ ነገር ካስፈለጋቸው ብዬ እዛ ነኝ።
ኦ እንደዛ ነው እንዴ?
አዎ ለዛ ነው እንጂ እኔ አንቺን ማግኘት ሳልፈልግ ቀርቼ አይደለም።
እንደዛ ከሆነ እኔ ወደ አንተ ብመጣ ችግር አለው?
አረ ችግር የለውም።
በጣም አሪፍ። እንደዛ ከሆነማ እኔ እመጣለሁ። በዛውም የዋዳን እንጠይቃታለሁ።
በቃ አድራሻውን text አድርግልሽና ስትደርሺ እቀበልሻለሁ።
በቃ እሺ፣ ቻው።
እሺ እንገናኛለን።
ኡፍ አምላኬ ወይ ሳሚ፣ ለምንድነው ስልክ የማይሰራ? እዚህ ድረስ መጥቻውን ልመለስ ነው። ሲያስጠላ።
የኔ ቆንጆ ካላስቸገርኩሽ አንድ ነገር ልንገርሽ።
ምንድን ነው?
በጣም ቆንጆ ነሽ።
ውይ በጣም አመሰግናለሁ።
ችግር የለም፣ ኧረ ምስጋና አያስፈልግም።
ካላስቸገርኩ ለከፋውን ትተህ አንድ ነገር ትተባበረኛል?
ኧረ አልለከፍኩሽም የኔ ቆንጆ። እሱንማ ቢያደርግልኝ በምን እድሌ። ያው ቆንጆ እንደሆንሽ ነው የነገርኩሽ። በዛ ላይ አንቺን ለመተባበር በጣም ፈቃደኛ ነኝ። ምን ልተባበርሽ?
የሰው ቤት ልጠይቅ ነበረ፣ ምናልባት የምታውቃቸው ከሆነ ማለት ነው።
በደስታ የኔ ቆንጆ። ምንድን ነው? ምን ላድርግ?
ዛሬ አንድ ጓደኛዬ ላገኘው ነበረ እዚህ ሰፈር የመጣሁት፣ ግን እዚህ ስደርስ ስልኩን እምቢ አለኝ። ከቆምኩኝ ደግሞ ብዙ ሰዓት አለፈኝ።
እኔ ቆሜ ልቅር። አይዞሽ የኔ ቆንጆ፣ የእኔ ቤት እዚች ጋ ነች። እዛ ቁጭ ብለሽ መጠበቅ ትችያለሽ።
እየቀለድክብኝ ነው እንዴ አንተ?
ምን ያስቀልደኛል? እውነቴን ነው። እኔ ቤት ጠብቂው ማለት ብትጠብቂው ችግር አለ?
የማይሆን ሰው ነው መሰለኝ እያወራ ያለሁት። ይቅርታ ካላስቸገርኩ ትሄድልኛለህ?
ኧረ እባክሽ በገዛ ሰፈሬ መተሽ እንደዚህ መናገር እንደማትችይ አልነገርሽም እንዴ?
በጣም ይቅርታ የኔ ወንድም፣ በዚህ ሰዓት ከማንም ጋር የመጨቃጨቅ ጉልበቱ የለኝም።
ዳግም እባላለሁ።
እሺ ዳግም፣ የቀጠርኩት ሰው ቀርቶብኝ በጣም ተነጫንጫለሁ እና ካላስቸገርኩ ብቻዬን ብትሆኝ።
ብትይኝም አልቆይም። አንቺ ምርጥ ግን ተመችተሽኛል። ጊዜው ኖሮኝ ጥጋብሽን ባስተነፍስልሽ ደስ ይለኝ ነበር። ለማንኛውም ቻው። እሺ።
ሳሚ እባክህ የት ነህ? ከዚህ በላይ አንተን መጠበቅ አልችልም። እባክህ ስልክህን አንሳ።
እሺ ክቡራን እንግዳችን እንዴት ነሽ?
ደህና ነኝ። እግሬ በጣም አቧራ ሆኗል። የሆነ ላስጠርግበት የምችልበት ቦታ ካለ ጥሩ ይመስለኛል።
እዚህ አታገኝም። ወደ ላይ መውጣት አለብሽ። ደግሞ ከየት የመጣ ቅብጠት ነው?
ኧረ እባክህ እንደውም አንተ ነው የቀበጥከው። አስበው እስኪ ከቅድም ጀምሮ ስልክ አታነሳም። አንተን እዚህ መጠበቅ ራሱ ትልቅ ድካም ነው።
እንደዛ ከሆነ ጥሩ። ግን እንደዚህ ለእኔ ለመንገር የቸኮልሽው ነገር ምንድን ነው?
መጀመሪያ የዋዳን ጋር ውሰደኝና ከዛም እንደሆነ እነግርሃለሁ።
እሺ አንቺ እንደፈለግሽ እንሂድ።
ከዛ በፊት ግን ሳሚ፣ ዮአዳን አሁን ሙሉ በሙሉ ጤነኛ አይደለችም አይደል?
ነግሬሻለሁ እኮ ቤዚ። ደግሞ መጠየቁ ይሄን ያህል አስፈላጊ ነው?
አዎ፣ ምናልባት እሷን ሳገኛት እኮ መጠንቀቅ ያለብኝ ነገር ካለ ብዬ ነው።
አሁን እንኳን ዝም ብለሽ ብታየት ነው እንጂ አታወሩም።
ለምን?
እሺ፣ ዮአዳን ተኝታለች። አሁን እንሂድ።
እና እንዴት ነሽ?
ደህና ነኝ ቤዚ።
ዮአዳን የለችም እንዴ?
አለች። ትንሽ ደከም ስላላት እኮ እረፍት ላርግ ብላ ጋደም ብላ ነው።
እሺ ቆይ አሁን እንዴት ነች? ተሽሏታል?
አይ አልተሻላትም። ምንም ለውጥ የለውም። ምን እንደምናደርግ ግራ ገብቶናል።
ምናልባት ይሄ ለዮአዳን ይጥቀማት አይጥቀማት አላውቅም፣ ግን አንድ የግል ሆስፒታል ያለው አጎት አለኝ።
የምን ሆስፒታል?
የግል ሆስፒታል አለው እና ምናልባት ለዮአዳን የሆነ ነገር ካደረጉላት ብዬ እኮ ነው።
ለእሷ በዚህ ሰዓት ሆስፒታል መግባት ጥሩ አይደለም።
ለሀሳብሽ አመሰግናለሁ፣ ግን ይሄ በፍጹም የማይሆን ነገር ነው። ዮአዳን ወደ ሆስፒታል አትሄድም።
በእርግጥ እናንተ ምን አስባችሁ እንደዚህ እንዳላችሁ አላውቅም፣ ግን ደግሞ ማወቅ ያለባችሁ ነገር
አዎ እሱ ጥሩ ነበር ቤዚ፣ ግን ደግሞ ዮአዳን በአንዳንድ ምክንያት ሆስፒታል መግባት አይችልም።
ዮአዳን ብትታከም ለእናንተ ጥሩ ነው። ማለቴ መታከሟን በጥሩ ነገር ውሰዱት።
ይልቅ አንቺ ከመምጣትሽ በወሬ ያስኩሽ። ሻይ ወይ ቡና ምን ላምጣ?
እሺ ግን
በቃ ረስቼ እኮ ተመለስኩ።
ደግሞ ምን ረሳክ?
እቃ ረስቼ እኮ።
ምን ነው ደግሞ ምን ረሳ?
ግዴታ መውሰድ የነበረብኝ ወረቀት ነበር፣ ረስቼ ወጣሁ።
ዊዳጊ በቃ ልበቢስ ሆንክ አይደል?
ዳግም ተዋወቃት፣ ቤዛ ትባላለች፣ ጓደኛዬ ናት።
ዳግም እንዴት ነህ? ቤት ያልከኝ ይሄንን ነው እንዴ? እነዚህ አልጠበቅኩም ነበረ። በጣም ጥሩ ቤት ነው ያለ።
ጥሩ ቤት አለ ማለት ትተዋወቃላችሁ?
አዎ፣ አሁን እኮ መቶ ሳሚን እየጠበቅኩኝ እያለ መንገድ ላይ በጣም ብዙ ወሬዎችን አወራን።
ሰላም እንዴት ነሽ የኔ እህት? ዳግም እባላለሁ።
የምን ወሬ?
ዳጊ ምንድን ነው?
ቆይ ቆይ፣ እሱን መጠየቅ አይጠበቅባችሁም። ለምን የተፈጠረውን ነገር አልነግራችሁም?
ምንድን ነው የኔ እህት? አስጨነቅሽኝ እኮ።
አይዞሽ፣ ያን ያህል የሚያስጨንቅ ነገር የለም። እንዲሁ መናገር ስላለብኝ ነው።
እኮ ምንድን ነው?
መንገድ ላይ ስመጣ ዳግም እየለከፈኝ ነበረ።
ኧረ አትሳሳች የኔ እህት፣ እኔ እኮ ልለክፍሽ አልነበረም፣ እንዲሁ ለቀልድ የተናገርኩት ነው።
ኧረ እባክህ ተው እንጂ፣ መቼም እንደዛ ከተናገርከኝ በኋላ ለከፋ አይደለም አትለኝም።
ኧረ አድናቆት ነው እንጂ ለከፋ አይደለም እኮ።
ይሄ እኮ ያጋጥማል። ቀላል አድርጋችሁ እዩት።
ሳሚ፣ ይህንን ካንተ አይደለም እየሰማ ያለሁት አይደለ? እንዴት ነው ለክፋን ቀለል አድርገሽ የምትሉኝ?
በእርግጥ ቀለል ተደርጎ የሚታለፍ ነገር አይደለም፣ ግን እዚህ ሰፈር በጣም የተለመደ ነገር ነው።
በየመንገዱ መለከፍ የተለመደ ነገር ነው።
ይቅርታ አድርጊልኝ፣ እንደዚህ አስደብርሻለሁ ብዬ አላሰብኩም ነበር።
በቃ እሺ፣ እንዳልተፈጠረ እንቁጠረው። አሁን በጣም ብዙ የሚያሳስቡን ጉዳዮች አሉ።
አረ ተረጋጉ እንጂ guys። እንዴ
አሁን በደንብ ተረጋግቻለሁ። ስሜታዊ ሆኜ የማይሆን ነገር አደረግኩኝ መሰለኝ።
አረ በጭራሽ።
በሉ በቃ እኔ ልሂድ። የዋዳንን ጨርሶ የማራት ሳሚና ሸኝ።
እሺ እናቴ ደህና ዋይ፣ አትጥፊ።
እንዴ
ሳሚ እንዴት ነህ?
እንዴት ነሽ?
ሰላም ነው
አለን። ዛሬ እንዴት መጣሽ?
ዮአዳን የቀራት እቃ ነበር የሚያስፈልጋትና እሱ ልወስድ ነው የመጣሁት።
ዮአዳን አሁን እንዴት ናት? በእናትሽ
ብቻ ምንም አላውቅም። ደህና ናት ለማለት ይከብደኛል። ከዳጊ ጋር ናት ቤት።
ደግሞ የደከመሽ ትመስያለሽ።
ሌሊቱን ሙሉ አልተኛሁም፣ ለዛ ነው።
እኔም ብታይ ማታ በጣም እየጨነቀኝ ነበር። ዮአዳን በዚህ ሁኔታ እንዴት እንደምትቀጥል በጣም እያሳሰበኝ ነው።
እኔም በጣም አሳስቦኛል። እየደጋገመች ስለሆነ ሴትዮ ነው የምታወራው።
እሱን ነገር አሁንም አልተወችውም
ወይ መተው ጭራሽ ብሶባታል እንጂ። እኔ ግራ የገባኝ ሳሚ በፊት ከነበራት ቅርበት በጣም ተለውጣለች። እኔን መፍራት፣ እኔን መሸሽ፣ እኔ የሰጠኋትን ነገር አለመብላት፣ ከእኔ ጋር ምንም ማድረግ አትፈልግም።
ማይ ከቀን ወደ ቀን በጣም እየባሰባት ነው። ቶሎ ወደ መፍትሄ መግባት አለብን።
እሱማ ግዴታ ነው።
እንግዲህ የሚሆነውን ነገር በሂደት እናያለን።
በቃ አንቺ አሁን የሚያስፈልጋትን ነገር ይዘሽ ሂጂ። እኔ በኋላ መጥቼ አያታለሁ።
እሺ በቃ ላዘጋጅ።
የማሌትን ድምጽ ሰማሁ ልበል?
አዎ ማይናት።
ምን ልታደርግ መጣ ነው?
ለአዳን የሚያስፈልጋት ነገር ካለ ልትወስድላት።
እና ጥሩ። እና ዋዳ እንዴት ናት?
አሁንም አልተሻላትም። ከቀን ወደ ቀን እየባሰባት ነው።
ግን በነገራችን ላይ የዋዳን ያገኘችው የእጇ ነው።
ምን ማለት ነው?
ምን ማለት አለው? እያደረገች የነበረችው ነገር መጥፎ ነገር ነበር። ፈጣሪ ደግሞ በእጇ ዙር እጇን ሰጣት።
አንቺ ምን አይነት ሰው ነሽ? ትንሽ እንኳን አታስቢም እንዴ? በታመመ ሰው እንዴት ያለሽ?
ቆይ እኔ ምን አደረግኩኝ?
አምላኬ፣ እኔ ነኝ ጥፋተኛ ከአንቺ ጋር ቁጭ ብዬ ማውራቴ። በጣም ነው የምታሳዝኝ።
ሊዲያ።
ወይዘሮ ማህሌት እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን።
ዮአዳን እንዴት ናት?
ዮአዳን ደህና ናት።
አይ ዋናው እሱ ነው።
ምን ነው መተሽ ሳትጠይቂያት?
ያው ታውቂ አይደለ busy ነኝ፣ ምንም አይመቸኝም።
ከልብ ካለቀሱም ባይገድብም።
እሱ ደግሞ ምን ማለት ነው?
አይ ምንም ወዲህ ነው። ለማንኛውም ዋናው ደህንነቷ ነው። አሁን ዮአዳን በጣም ደህና ናት።
ዋናው እሱ እኮ ነው። ታዲያ የሚፈለገው እሱ አይደል? ደስ ይላል።
ደስ ያለሽ ግን አትመስይም።
ምን ነው እኔ ደስ እንዳለኝ ለማሳወቅ ግዴታ ተነስቼ መጨፈር አለብኝ እንዴ?
አይ አይጠበቅብሽም። ከአንቺ ከዚህ በላይ አልጠብቅም። የምጠብቀውን ያሳየሽኝ
እኮ ከዚህ በላይ መጠበቅ የለብሽም። ይህም ሲበዛ ነው።
እናመሰግናለን ላሳየሽን የመዳን ደስታ። ደህና ዋይ።
ምንም ማለት አይደለም። ቻው።
የኔ ልጅ ምን ነው ብቻሽን የምትሄጂበት ቦታ የለም እንዴ?
አይ እንደሱ ሳይሆን መውጣት ስላልፈለግኩኝ ነው።
ለምን መውጣት አስጠላሽ? ዮሐናን ስላስደነገጠች ነው?
ደህና ነኝ አባዬ፣ ምንም አታስብ። ትንሽ ደነገጥኩኝ እንጂ ያን ያህል እኮ ምንም አላደረገችኝም።
እሺ የኔ ልጅ አንቺም ቢያልሽ እንጂ እኮ ሐኪም ቤት ሄደን ቢያዩሽ ጥሩ ነበር።
ስለ እኔ አታስብ አባዬ። ግን አንተ ስትታይ ምንም ደህና የሆንክ አትመስልም። የተፈጠረ ነገር አለ እንዴ?
አይ ምንም የለም። ብቻሽን ልተውሽ፣ የማይሆን ወሬ በማውራት ጊዜሽን እንዳላቃጥልብሽ።
አባዬ ቆይ ልትነግረኝ የፈለግከው ነገር አለ እንዴ?
አይ እንደዚሁ አይንሽን ማየት ስለፈለግኩኝ ነው።
አባዬ የተጎዳው መስሎ ከሆነ አትጨናነቅ። ምንም አልሆንኩም። እሺ
እሺ የኔ ልጅ።
እንዴት ናችሁ?
ደህና ዋልክ ሳሚ?
እንዴት ዋልክ ዳጊ?
እንዴት ዋልክ ሳሚ?
ማሌት የዋዳን አሁን እንዴት ናት? ከጠዋቱ በኋላ ተረጋጋች?
እንግዲህ ለጊዜው ተረጋግታለች። ቤት ስትሄድ ደግሞ የሚፈጠረው አይታወቅም።
ለአሁኑ ከተረጋጋች በቂ ነው።
እህቴ በጣም አስቸኳይ ስልክ እየተደወለልኝ ነው፣ መሄድ አለብኝ።
እሺ ሂድ።
ማሌት ግን ዮአዳን በእንደዚህ አይነት ሁኔታ እንዴት ነው የምትቀጥለው?
አይዞ ሳሚ፣ ዮአዳን ከትንሽ ጊዜ በኋላ ትድናለች።
ሐኪሞቹ እንደዛ አሉ እንዴ?
ሐኪሞቹ እንኳን አላሉ፣ ግን ደግሞ ድና እንደምትነሳ እርግጠኛ ነኝ።
እንዴት እንደዚህ ልትይ ቻልሽ? የተፈጠረ ነገር አለ እንዴ?
አዎ ሳሚ፣ የዮአዳንን ችግር ሳላውቅ አልቀርም።
እንዴ አባዬ ዛሬ እዚህ ነው እንደምትውለው?
አዎ ዛሬ አባትሽ ቤት መዋል ፈልጓል። አንቺም ፍላጎትሽ ከሆነ ጊዜሽን ከአባትሽ ጋር ማሳለፍ ትችያለሽ።
እሺ ደስ ይለኛል አባዬ። ግን ለምንድን ነው ፎቶ ነው ያዝከው?
እንደዚህ ቀረብ አድርጌ ማየት ፈልጌ ነው። ይኸውልሽ እዚህ ፎቶ ላይ ሁላችንም ደስተኞች ነበር።
አባዬ አይዞህ፣ አሁንም ቢሆን ደስተኛ የምንሆንበት ጊዜ ሩቅ አይደለም።
እጠብቃለሁ የኔ ልጅ። ደግሞ ፎቶ ላይ ስትስቂ በጣም ታምሪያለሽ።
አመሰግናለሁ አባዬ።
ለመጀመሪያ ጊዜ በእጄ ላይ እጄ ፎቶ ስትነሺ በጣም ትንሽዬ ልጅ ነበርሽ።
ለምን ፈገግ በይ አላልከኝም ታዲያ?
ያኔ እኔን ግን እንዳታኪም ነበር። ዛሬ እንደዚህ አድገሽ ንግግርሽ ሁሉ መቀየሩን ሳይ በጣም ትገርምኛለሽ።
እሺ ልጅ ዳግም፣ ያልኩን ነገር አደረግ?
አዎ አድርጌያለሁ። አሁን ያንቺን ትእዛዝ ብቻ ነው እየተጠባበቅኩ ያለሁት።
በጣም አሪፍ። አሁን አንድ እቅድ አለኝ።
ምንድን ነው?
የዋዳን የአእምሮ ህሙማን ሐኪም ቤት ውስጥ ትገባለች። ከዛ በኋላ ሙሉ በሙሉ ያንተ ኃላፊነት ትሆናለች ማለት ነው። ገባህ?
የአእምሮ ሐኪም ቤት? እንዴት ነው የዋዳን የአእምሮ ሐኪም ቤት የምትገባው?
አህ ዳግም፣ አሁን ስልችት ያለኝ ነገር ቢኖር አንተን ማረምና ማስተካከል ነው።
አሁን ደግሞ ምን አረኩኝ አለቃ?
ትጠይቃለህ ዳግም። እኔ ደግሞ አስሬ የሚጠይቅ ሰው አልወድም። ያልኩን ነገር ብቻ አድርግ። ተግባባ?
አዎ ገባኝ። በቃ ድጋሜ ከዚህ በኋላ አልጠይቅሽ።
አዎ በጭራሽ እኔ እንዳትጠይቀኝ። የምልህን ነገር ብቻ ነው ማድረግ ያለብህ። ተግባባን?
አዎ ገባኝ። ድጋሜ እንደዚህ አይነት ጥያቄ አልጠይቅሽም አለቃ።
ሌላው ደግሞ ተናድጄብህ እንኳ ከአንተ ጋር አብሬ እንድሰራ ያደረገኝ ነገር ስህተትህን ቶሎ ማረምህ ነው።
በጣም አመሰግናለሁ አለቃ።
አሁን እቅዴን በደንብ ስማኝ። ይህን እቅዴን ደግሞ ከአንተ ጋር ብቻ ነው ማድረግ የምፈልገው።
ቆይ ይህን ያህል ምን አይነት እቅድ ቢሆን ነው?
ይኸውልህ የዋዳ መቼም ቢሆን ልትድን እንደማትችል ማሳየት አለብን።
ለማን?
ነገርኩህ እኮ ዳግም፣ የምልህን ብቻ አድርግ።
እሺ እሺ፣ ይቅርታ አለቃ።
ይኸውልህ ሆስፒታል ውስጥ በሽተኛ መስሎ ገብቶ የእኛን ስራ በደንብ ሊሰራ የሚችል ታማኝ ሰው ፈልግህ።
እሺ፣ በደንብ ማድረግ እችላለሁ።
በጣም ጥሩ። ሌላው ደግሞ የዋዳን የሚያግትልኝ ሰው አገኘህ?
ማገት ግን ለስንት ጊዜ ነው ታግታ የምትቆየው?
ለተወሰነ ጊዜ።
እንደዛ ከሆነ እኔ ማድረግ እችላለሁ።
አዎ ይህንን ስራ አንተ ነህ ልትሰራ የምትችለው። ያለበለዚያ ሌላ ምኝ የምሰጠው ሰው የለኝም።
እሺ፣ ግን እነዚህ ሁሉ ነገሮች እስከ መቼ ነው መደረግ ያለባቸው?
በዚህ 3 ቀን ውስጥ ነው እነዚህን ሁሉ ነገር ማድረግ ያለብን።
እሺ አደርገዋለሁ፣ አታስቢ።
በተለይ ደግሞ የዋዳን በቻልከው ፍጥነት ጠልፈ መውሰድ አለብህ። እሺ?
እሺ፣ እንደዛ አደርጋለሁ።
አያይ አስሬ እሺ እሺ አደርጋለሁ እንድትለኝ ሳይሆን በደንብ ሰርተህ እንድታሳየኝ ነው የምፈልገው።
በደንብ ይሄንን ማድረግ እችላለሁ።
ይኸውልህ ዳግም፣ ይህንን ነገር ቀለል አድርገህ እንድታየው አልፈልግም። የዋዳን መጥፋት ያለባት ከእናንተ ቤት ነው።
እሺ።
እና ደግሞ ለአንተ የማቀርብልህ አንድ ሀሳብ አለኝ። ካልተመቸ ደግሞ መቅረት ይችላል።
ምንድን ነው?
ቆይ እስከ መቼ ነው እንደዚህ ነው የምትቀጥለው?
እንደዚህ ሆነ ስትይ አልገባኝም።
እንዲሁ ነው ድሀ እንደሆንክ ለሀብታም ቀና ደፋ እንዳልክ የምትኖረው።
እንግዲህ ጊዜው ፈቅዶ እንደናንተ የቤት ባለቤት እስክንሆን ድረስ ነዋ።
እኔ ሀብታም የምትሆንበት መንገድ ባሳይስ እድሉን የምትጠቀምበት ይመስላል?
አንቺ ያሳየኝ እንጂ እኔ እንደምጠቀምበት በጣም እርግጠኛ ነኝ።
እሺ አንተ ዝግጁ ከሆንክ እኔ ደግሞ መንገዱን ለማሳየት ፈቃደኛ ነኝ። ከዛ በፊት ግን አንድ ነገር ማወቅ አለብህ።
ምንድን ነው?
ሀብት እንዲህ በቀላሉ አይገኝም። በጣም ብዙ ዋጋ ያስከፍላል። አስበው እስኪ የፈለግከው ሀገር እንደፈለክ መሄድ፣ የፈለግከውን ነገር እንደፈለክ ማድረግ።
ቆይ ግን ምን ነበር የምትነግሪኝ?
አሁን ያልኩህን ነገር ካሰብኩ በኋላ ይህ ኑሮ ለመኖር ዝግጁ ስትሆን እነግርሃለሁ።
አሁን በደንብ ዝግጁ ነኝ፣ ንገሪኝ።
አይ ዝግጁ አይደለህም። እኔ እንዲሁ ይታወቀኛል። ሀብትን ለማግኘት ትፈልጋለህ እንጂ ወደ ሀብት ለመሄድ ቆርጠህ አልተነሳም።
አንቺ እንዴት አወቅሽ?
በደንብ ይታወቀኛል ዳግም። አሁን ሂድና ያልኩህን ነገር አድርግ።